ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የተቀጸል ጽጌ በዓል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በተገኙበት ተከብሯል። በየዓመቱ መስከረም 10 ቀን በጥንት ጊዜ ወርሃ ክረምቱ አለፈ፣ የጽጌ ዘመን መጣ፣ ይህን ያደረገ እግዚአብሔር ይመስገን ሲሉ ተቀጸል ጽጌን መስከረም 25 ቀን በታላቅ የምስጋና ማዕድ በቤተ ክርስቲያንና በቤተ መንግስት ይከበር ነበር። በኋላ አጼ ዳዊት ጌታችን ኢየሱስ ክርስቶስ የተሰቀለበትን ግማደ መስቀል ከግብጽ ወደ ኢትዮጵያ መስከረም 10 ቀን መግባቱ ምክንያት በማድረግ መስቀል ከሁሉም ነገር በላይ ነውና የተቀጸል ጽጌ በዓልንም አንድ ላይ ማክበሩ እንደቀጠለ ሊቃውንት ይናገራሉ። ይኸው በዓል ከ1987 ዓ.ም ወዲህ በብፁዕ ወቅዱስ አቡነ ጳውሎስ አማካኝነት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እስካሁን በተለያዩ መንፈሳዊ መርሃ ግብራት እንደተከበረ እዚህ ደርሷል። በዛሬው ዕለትም በዓሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት ተከብሯል። ብፁዕ አቡነ ሳዊሮስ ለ117 ደቀ መዛሙርት ስልጣነ ክህነትን ሰጡ። በየዓመቱ መስከረም 10 ቀን የሚከበረውን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓልን ምክንያት በማድረግ በብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ በቡራዩ ጸደንያ ስመኝ ማርያም ገዳም በዛሬው ዕለት ለ417 ደቀ መዛሙርት ስልጣነ ክህነትን ሰጥተዋል። ደቀ መዛሙርቱም በሸገር ከተማ ሀገረ ስብከት ውስጥ ከሚገኙ ገዳማትና አድባራት መምጣታቸው ሁሉም ተፈትነው ያለፉ በመሆናቸው የዲቁና ማዕረገ ክህነት የተሰጣቸው መሆኑ ተነግሯል። ከአገልጋዮቹ መካከል 305ቱ ዲያቆናት፣ 102 ቀሳውስት፣ 10ሩ ደግሞ ቆሞሳት ሲሆኑ ሌሎች ከ100 በላይ ደቀ መዛሙርት የሀገረ ስብከቱን መስፈርት ባለማሟላታቸው ማዕረገ ክህነት ሳይሰጣቸው መቅረቱም ተነግሯል። መረጃውን ከኢኦቲሲ ቲቪ ተመልክተናል። የአዲስ አበባ ሀገረ ስብከት ያለፉ 100 የአገልግሎት ቀናቱን ሪፖርት በማህበራዊ ገጹ ላይ አጋርተዋል። ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ ከተመደቡበት ጊዜ ጀምሮ ስራዎችን በ3 ወራት እቅድ በመከፋፈል እየሰሩ መሆናቸው ተገልጿል። ሀገረ ስብከቱ በመጀመሪያ 3 ወራት ውስጥ እንዲሰሩ ቅድሚያ ከተሰጣቸው ስራዎች መካከል በቋሚ ሲኖዶሱ ውሳኔ መሰረት ወደ ስራ እንዲመለሱ የተወሰነላቸው 150 ተፈናቃይ አገልጋዮችን ስራ መመደብ፣ በተለያዩ ምክንያቶች የአስተዳደር ችግር የተስተዋለባቸውን አጥቢያ አብያተ ክርስቲያናት አስተዳዳሪዎችና የአስተዳደር ሰራተኞችን ዝውውር ተደርጓል። በዚህም 34 አስተዳዳሪዎች፣ 20 ዋና ጸሐፊዎች፣ 8 የዋና ቁጥጥሮች ዝውውር ተደርጎባቸዋል። ይህና መሰል ተግባራትን አስመልክቶ በዛሬው ዕለት በሀገረ ስብከቱ የስብሰባ አዳራሽ የ100 ቀናት የስራ አፈጻጸም ሪፖርት ቀርበዋል። የመስቀል ደመራ ክብረ በዓል ቅድመ ዝግጅት በብፁዓን አባቶች ተጎበኘ። ቅድስት ቤተ ክርስቲያን የመስቀል በዓልን በድምቀት ለማክበር መሰናዷን እያጠናቀቀች ነው። መስከረም 16 ቀን 2018 ዓ.ም ለሚከናወነው የደመራ በዓል ዝማሬና ልዩ ልዩ የዝግጅት አፈጻጸሞችን በተመለከተ ወጣቶች በመንበረ ጸባዖት ቅድስት ሥላሴ ካቴድራል በዝግጅት ላይ ይገኛሉ። ዝግጅታቸውንም ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከትና የሰንበት ትምህርት ቤት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ዳንኤል የአፋር ሀገረ ስብከት ሊቀ ጳጳስ እንዲሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎች በስፍራው ተገኝተው ጎብኝተዋል። በቆይታቸውም አገልግሎታቸውን አድንቀው ስለ ትጋታቸው በማመስገን ብፁዕ አቡነ ቀለሜንጦስ ወጣቶቹን በመባረክ የቤተ ክርስቲያንና የሀገር ተስፋዎች እናንተ ናችሁ በማለት አባታዊ መልእክት ማስተላለፋቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ዘግበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2018 ዓ.ም የመስቀል ደመራ በዓልን አስመልክቶ ከሚመለከተው አካል ጋር ውይይት አካሄደች። መስከረም 9 ቀን 2018 ዓ.ም የመስቀል ደመራ በዓልን አስመልክቶ በዓሉን በባለቤትነት የምትመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓሉ አዘጋጅ ኮሚቴ ከክብርት ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ እንዲሁም ሌሎች የስራ ኃላፊዎች ጋር ምክክር አድርጓል። በውይይቱ ወቅት ወይዘሮ ሊዲያ ግርማ ከበዓሉ አከባበር ጋር ተያይዞ በዓሉ ሃይማኖታዊ እሴቱንና ትውፊቱን ጠብቆ ፍጹም ሰላማዊ በሆነ መልኩ ተከብሮ እንዲጠናቀቅ በማለም ውይይቱ ማስፈለጉን ገልጸዋል። ኮሚቴዎቹ በበኩላቸው ከከተማ አስተዳደሩ ለሚደረገው የሰላምና ድጋፍ ብሎም ትብብር አመስግነው የአደባባይ በዓላት ለሀገርና ለዓለም ጭምር የሚሰጠው ጠቀሜታ በማሰብ ሰፊ ትኩረት ተሰጥቶ መሰራቱ እጅግ አስፈላጊ እንደሆነ በመጠቆም ቤተ ክርስቲያኗ በቅድመ ዝግጅት እየሰራች ያለውን ስራ በውይይቱ ወቅት ሀሳብ ማቅረባቸውን ከአዲስ አበባ የሃይማኖት ተቋማት ጉባኤ ተመልክተናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እስካሁኖቹ ነበሩ።